እኮ ነው። የቅዱስ ሉቃስ ወንጌል ምዕራፍ የቅዱስ ዮሐንስ ወንጌል ምዕራፍ 21 ቁጥር 7። እንደ እግዚአብሔር መልካም ፈቃድ በዚህ ቃል መሪነት ለጥቂት ደቂቃዎች እንቆያለን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆችን መከራ በጫንቃው ተሸክሞ ኃጢአትና በደላችንን በኃይሉ በችሎቱ አጥፍቶ ሞታችንን በመስቀል ላይ ገሎ ከሞቱ ጋር ተባብረን በትንሣኤው እንድንነሳ በትንሣኤው ኃይል ልጅነታችንን መልሶ ወደ ቀደመ ክብራችን፣ ወደ ቀደመ ቦታችን፣ ወደ ማዕረጋችን መልሶ በትንሣኤው የሰጠንን ብርሃን እያከበርን ዛሬ ያለንበት ጊዜ ላይ ደርሰናል። የጌታን ትንሣኤ የምናከብረው ጌታችን መድኃኒታችን ኢየሱስ ክርስቶስ በሞቱ ሞታችንን ገሎ በትንሣኤው ሕይወት ስለሰጠን ያደረገልንን ውለታ እያሰብን ነው። ይህ አባቶቻችን የሰሩልን ስርዓት ሰዎች በየዕለቱ፣ በየጊዜው፣ በየሳምንቱ ጌታ ያደረገውን እያሰቡ ዛሬ በዘመነ ሐዲስ ያሉ እስራኤል ዘነፍስ በእውነተኛ ትንሣኤ ተነስተው የማታልፈዋን የእግዚአብሔርን መንግሥት እንዲወርሱ ለማድረግ ነው። ስለዚህም ዛሬም አባቶቻችን በቅዳሴው መሃል ወንጌሉን ሲያነቡ ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ በባህር አጠገብ ወይም በጥብርያዶስ ባህር አጠገብ ተገልጦ ከእነሱ ጋር ያደረገውን ምልልስ ለሕይወታችን አስተማሪ ወይም ለነፍሳችን መሪ እንዲሆን ሰዎች ያንን እያሰቡ የሐዋርያቱ ትምህርት እያስተማራቸው እግዚአብሔርን እየተከተሉ ወደ እግዚአብሔር መንግሥት እንዲገቡ የሚያደርጉበትን ስርዓት ሰርተው ሰጥተውን ነው። በዚህ ክፍል ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ይወደው የነበረው ቅዱስ ጴጥሮስ ወደ ቀደመ ስራውና ግብሩ ለመመለስ የተቀደደው መረቡን ሰፍቶ ቀጥሎ ወደ ባህር የሄደበትን ታሪክ ያመጣል መጽሐፍ። ቅዱስ ጴጥሮስ ከመጠራቱ አስቀድሞ ስራው የነበረው በባህር ዳርቻ አሳን እያጠመደ መኖር ነበር። አሳ እያጠመደ አሳ እየሸጠ የሚኖረው ቅዱስ ጴጥሮስ ከአሳ ማጥመድነት በጌታችን በመድኃኒታችን በኢየሱስ ክርስቶስ ከአሳ አጥማጅነት ወደ ነፍሳትን አጥማጅነት ተጠርቶ ነበር። ክርስቶስ በይሁዳ አማካኝነት ተሸጦ ከሞተ በኋላ ሐዋርያት ከጥቂቱ በስተቀር ያልተከተሉት ቅዱስ ጴጥሮስም ፍቅር ነበረውና ለጌታ እስከ ሞት ድረስ እንደሚከተለው ተናግሮ ነገር ግን እርሱን እንደሚመስል ባለባበሱ፣ ባነጋገሩ፣ በድምፁ፣ በምግባሩ ጌታን እንደሚመስል ከተነገረ በኋላ ክርስቶስን ክዶ ሄዶ ነበር። ክርስቶስ ሞቶ ከተነሳ በኋላ ወይም እነርሱ ፈርተው ከተበተኑ በኋላ ወደ ቀደመ ግብሩ ቅዱስ ጴጥሮስ ሲመለስ አሳ ለማጥመድ ወደ ባህር ሲሄድ እሱ ርዕሰ ሐዋርያ ነውና የሐዋርያት ወይም ደግሞ የጌታ ተከታዮች አንጋፋ ነውና ወደ ባህር ሄዳለሁ አሳ ላጠምድ ሲላቸው ደቀ መዛሙርቱም ከእሱ ጋር ተከትለው ሄደው ነበር። በባህር ዳርቻ አሳ ለማጥመድ ሌሊቱን ሙሉ ደከሙ። ነገር ግን የቀደመ ግብራቸውን ያልተጠሩበትን ዓላማቸውን አንስተው በለፉበት ልፋት አንዳችም አሳ ማግኘት አልቻሉም። ሲነጋጋ ጌታችን መድኃኒታችን ኢየሱስ ክርስቶስ አሳ ያጠምዱ ወደ ነበሩት ወደ እነ ቅዱስ ጴጥሮስ ወደ ባህር ዳርቻ መጣ። እነዚህ ሰዎች ያልተጠሩበትን ስራቸው ያልሆነውን ነገር አንስተው እንደገና እየደከሙ አድረዋል። ጌታችን በመሃላቸው ተገኘና አንዳች የሚበላ አላችሁን ብሎ ጠየቃቸው። በእርግጥ መተርጉማኑ ሊቃውንቱ እዚህ ጋር ክርስቶስ የጠየቀውን ጥያቄ ከነገረ ሥጋዌ ጋር አገናኝተው ብዙ ምስጢር ያብራራሉ። አንዳች የሚበላ አላችሁን ብሎ ሲጠይቃቸው ሌሊቱን ሙሉ እንደደከሙ ነገር ግን በድካማቸው የሚበላውን አሳ እንዳላገኙ ለጌታ ነገሩት። እዚህ ላይ የምንማረው በተጠራንበት ዓላማና ለተጠራንበት ነገር ብቻ መድከም እንደሚገባን፣ እያንዳንዳችን በዚህ ምድር ላይ ስንኖር የተሰጠን መክሊት፣ የተሰጠን ጸጋ፣ የተጠራንበት ዓላማ አለ። ሰዎች በተጠሩበት ዓላማ በተሰጣቸው መክሊት እግዚአብሔር ባዘጋጀላቸው መንገድና ስራ መጓዝ እንደሚገባቸው የእነ ቅዱስ ጴጥሮስ ሕይወት ያስተምረናል። ልብ በሉ።
እነ ቅዱስ ጴጥሮስ ቀድሞ እናንተ ሰው ሳይሆን አሳ ሳይሆን ሰው ታጠምዳላችሁ ተብለው ተጠርተው ነበር። ያንን ዓላማ ክርስቶስ ስለሞተ ትተው ወዳልተጠሩበትና ወዳልተመረጡበት ተመልሰው ነበር። ስለዚህ ያልተጠሩበትና ያልተመረጡበት ቦታ ላይ ሲደክሙ አንዳች ፍሬ አላፈሩ። እኛም በተጠራንበት ክርስቶስ በዚህ ልንሄድ ይገባል ብሎ ባዘጋጀበት መንገድ ልንሄድ እንደሚገባ ይሄ ሕይወት ያስተምራል። ስለዚህ የሚበላ አላችሁ ወይ ብሎ ሲጠይቃቸው የለንም አሉ። ሌሊት ሙሉ ደከምን፣ ነገር ግን በድካማችን ፍሬ አላገኘንም አሉ። አንድም እግዚአብሔርን ካልያዝን፣ ክርስቶስን በሕይወታችን ካላነገስን፣ የምንሰራውን ነገር በሙሉ እርሱን አስቀድመን ካልተጓዝን ፍሬያማ እንደማንሆን፣ ፍሬ አልባዎች ሆነን እንደምንቀር ይሄ ቦታ ይነግረናል። ክርስቲያን በሕይወቱ በመንገዱ ሁሉ እግዚአብሔርን ማስቀደም ይገባዋል። እግዚአብሔርን የሚያስቀድም ክርስቲያን በሕይወቱ አንተ ቅደም ብሎ እግዚአብሔርን ከፊት የሚያስቀድም ክርስቲያን እግዚአብሔርን ስለያዘ ሁሉ እንደሚሳካለት፣ ሁሉ በመንገዱ እንደሚቀናለት መጽሐፍ ይነግረናል። ለምን? እግዚአብሔር የሚያስፈልገንን፣ የሚጠቅመንን፣ የሚረባንን፣ የማያጠፋንን የሚሰጠን አምላክ ስለሆነ፣ ምክንያቱም እኛ የምንለምነውን የማናውቅ ነንና። ስለዚህ ሐዋርያቱ የተጠሩበትን ዓላማ ትተው ባልተጠሩበት ስለደከሙ አሳ አላችሁ ወይም አንዳች የሚበላ አላችሁ ብሎ ሲጠይቃቸው በባህሩ አጠገብ የለንም አሉ። ሌሊቱን ሙሉ ደከምን፣ ነገር ግን አንዳችም አሳ አልያዝንም አሉ። ይህን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና የያዛችሁትን መረብ በስተቀኝ በኩል ጣሉት አላቸው። በስተቀኝ በኩል ጣሉት። ሐዋርያቱ የጌታን ትእዛዝ ሰምተው ነገር ግን አላወቁትም። ግን ሰምተው በስተቀኝ በኩል መረባቸውን ጣሉ። መረባቸውን በስተቀኝ በኩል ሲጥሉ ከዚያ ቀደም በራሳቸው ፈቃድ ይሄዱበት የነበረው፣ ከዚያ አስቀድሞ ሌሊቱን ሙሉ ይደክሙበት የነበረው፣ አሳ ያላገኙበት የነበረው ፈቃዳቸው ተገልብጦና ተቀይሮ እጅግ መረባቸው ሊቀደድ እስኪደርስ ድረስ እጅግ በርካታ አሳዎችን ያዙ። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር ለእኛ ያዘጋጀውን፣ እግዚአብሔር ለእኛ ያለውን ነገር እንድናገኝ እግዚአብሔርን ልንሰማ ይገባል። እርሱን ስንሰማ፣ እርሱን ስናደምጥ ሕይወታችን በሙሉ የቀና ይሆናል። እናታችን እመቤታችን ቅድስት ድንግል ማርያም በቃና ዘገሊላ በዚያ በሰርግ ቤት በተገኘች ጊዜ ከልጇ ጋር የወይን ጠጅ የላቸውም ነበረ። እነዚያ ሰርገኞች ሲጨነቁ ወደ እርሷ መጥተው የወይን ጠጅ እንደሌላቸው ሲናገሩ እርሷ ልጇን ካነጋገረች በኋላ ያለችው እርሱን ስሙት ነው። እርሱን ስንሰማ ሕይወታችን ሁሉ ይቀናል። ሐዋርያቱ ሌሊቱን ሙሉ ሲደክሙ ምንም ሳያገኙ ቀርተው ጌታቸውን ሲሰሙ ግን የጣሉት መረብ ሊቀደድ እስኪደርስ ድረስ አሳዎችን ያዙ። በሕይወታችን እርሱን ልንሰማ ይገባል። ስንቶቻችን እግዚአብሔርን እንሰማለን? በፈቃድ እግዚአብሔር ሕይወታችን ይመራል ወይ? ብዙዎቻችን በራሳችን ፈቃድና ሐሳብ ነው የምንመራው። እግዚአብሔርን እንኳን እንዲያደርግልን የጠየቅነውን የተሳልነውን ስለት እግዚአብሔር በራሱ ጊዜ እስኪያደርገው ድረስ እንኳን አንጠብቅም፣ እንቸኩላለን። ለምንድን ነው እንዲህ ያልሆነው? እኔ ለእግዚአብሔር የእንጀራ ልጅ ነኝ ወይ ብሎ የሚጠይቁ፣ በቤተ እግዚአብሔር መጥተው እግዚአብሔር ላይ የሚያንጎራጉሩ የምናንጎራጉር ብዙዎች ነን። ለምን? ፈቃድ እግዚአብሔርን ለእግዚአብሔር ጊዜ ሰጥተን ስለማንጠብቅ፣ እርሱን ስለማንሰማ፣ የጠየቅነው ነገር ሁሉ በራሳችን ፈቃድና በራሳችን ሐሳብ እንዲፈጸም ስለምንፈልግ። ግን የሚያስፈልገው ማንን መስማት ነው? ማንን መስማት ነው? እግዚአብሔርን መስማት ነው። ሐዋርያቱ በስተቀኝ በኩል ሲጥሉት አሳዎችን አገኙ። እግዚአብሔር የሚረባንን፣ የሚጠቅመንን፣ የሚበጀንን ስለሚሰጠን፣ አንድም ፈቃድ እግዚአብሔርን መጠበቅ ስለሚያስፈልግ በሕይወታችን የእግዚአብሔር ፈቃድ ይሁን ብለን ዝም ልንል እግዚአብሔርን ልንሰማ እርሱን ልንከተል ይገባል። ሌላው በዚህ ትምህርት በዚህ ቃል ላይ የምንማረው ምንድን ነው? ሐዋርያቱ ሌሊቱን ሙሉ ደክመው መረባቸው ባዶ ሆኖ ተስፋ ቆርጠው ሊሄዱ ነበረ። መረባቸውን እየሰበሰቡ ነበር። መረባቸውን እየሰበሰቡ ተስፋ በቆረጡበት ሰዓት ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እነርሱ መጥቶ ነው በስተቀኝ ጣሉት ያላቸው። የእግዚአብሔር ቤተሰቦች፣ ብዙ ተስፋ የቆረጥንበት ነገር አለ። በሕይወታችን የደከምንበት ነገር አለ። መቼ ነው የኔ ነገር የሚቀናው ያልንበት? በመንፈሳዊ ሕይወት መቼ ነው ንስሐ ገብቼ ቅዱስ ሥጋውን ክቡር ደሙን ተቀብዬ የእግዚአብሔር ልጅ የምሆነው፣ እውነተኛ የእግዚአብሔር ልጅ የምሆነው መቼ ነው? መቼ ነው መንፈሳዊ ሰው የምሆነው? መቼ ነው እግዚአብሔር ወደ እኔ ሕይወት የሚገባው? ሰውነቴን ለእግዚአብሔር የተቀደሰ መስዋዕት አድርጌ ማቀርበው መቼ ነው የምንል ሰዎች እንኖራለን። በስጋዊ ሕይወታችንም የደከምን የዛልን እግዚአብሔር መች ነው የሚመለከተኝ፣ ወደ እኔ ጎጆ የሚገባው መች ነው የምንል፣ ይሄም ደግሞ አዝሎን ተስፋ ቆርጠን ዝም ብለን የተቀመጥን ሰዎች አለን። ግድ የለም፣ ተስፋ በቆረጥንበት ሰዓት ማን ይመጣል? ማን ይመጣል? እግዚአብሔር ይመጣል። ሐዋርያቱ ሌሊቱን ሙሉ ደክመው ተስፋ ቆርጠው መረባቸውን ሰብስበው ወደ ቤታቸው ሲመለሱ ነው ጌታ የመጣው። አንዳች የሚበላ አላችሁን ብሎ የጠየቃቸው ተስፋ በቆረጡበት ሰዓት ነው። እነሱ የሚናገሩት የነበረው ቋንቋ ተስፋ የቆረጠ ሰው ቋንቋ ነበረ። ሌሊቱን ሙሉ ደከምን፣ ነገር ግን አላገኘንም አሉ። አያችሁ፣ በሕይወት ዘመናችን ሙሉ የደከምን እንኖራለን፣ ምንም ያላገኘን ጥሪት ያላዝን። በሕይወት ዘመናችን ሙሉ መንፈሳዊነታችንን ለማቅናት የደከምን እንኖራለን። ነገር ግን መንፈሳዊ መሆን አቅቶን እየተንገዳገርን ያለን እንኖራለን በዘመናችን በሕይወታችን። ግን ክርስቶስ ወደኛ ይመጣል፣ ይጠይቀናል። ይሄን ጊዜ ክርስቶስ በተስፋ ቃል እንዲያበረታንና እንዲያጸናን ልንመልስ ይገባል። የመጣንበትን፣ የደከምንበትን፣ የለፋንበትን ነገር ግን የባከንበትን ለክርስቶስ ልናሳውቅ ለእግዚአብሔር ልንነግረው ይገባል። ሐዋርያቱ ሲጠየቁ የደከሙበትን የባከኑበትን ሌሊቱን ሙሉ ደከምን አሉ። ነገር ግን አንዳች አላገኘንም። በሕይወት ዘመናችን በሙሉ ደከም፣ ነገር ግን ክርስቶስ ሆይ ሕይወታችን ሊስተካከል አልቻለም። ስለዚህ አንተ በቀኝ እንድንጥል መረባችንን እርዳን ልንል ይገባል። የክርስቶስን ቃል ሰምተን ተስፋ በቆረጥንበት ጊዜ ለመጣው ለአምላካችን ለጌታችን ሕይወታችንን ልናሳይ ይገባል። ያን ጊዜ ክርስቶስ ምን ማድረግ እንዳለብን ይነግረናል። ወዴት መሄድ እንዳለብን ይነግረናል። በቀኝ እንወድቃለን። አንድም ቀኝ የወንጌል ምሳሌ ናትና እውነተኛውን ወንጌል እንሰማለን፣ እውነተኛውን ወንጌል እናያለን። በዚያ በእውነተኛው ወንጌል መረብነት ተጠምደን የክርስቶስ ልጆች እንሆናለን። እውነተኛውን ፍሬ እናፈራለን። ስለዚህ ተስፋ በቆረጥንበት ምንም ነገር የለንም ባልንበት እግዚአብሔር ይመጣልና ጸንተን ልንቆም ይገባል። ከዚህ ክፍል የምንማረው ይሄንን ነው። ሌላው ሐዋርያቱ ክርስቶስን ከያዙ በኋላ ያንን የጣሉትን እንኳን መረብ መጎተት እስኪያቅታቸው ድረስ በበረከት ተትረፍርፈዋል። አሳዎችን ይዘዋል፣ ከእርሱም ጋር በልተዋል። ክርስቶስን ስለሰሙ ተስፋ በቆረጡበት ጊዜ እግዚአብሔር ስለመጣ፣ ስለዚህ የእግዚአብሔር ቤተሰቦች ተስፋ የቆረጥን እኛ እግዚአብሔርን ከያዝን በዚያች ምንም በሌለበት ተስፋችን በተሟጠጠበት ዕለት እግዚአብሔር ይደርሳል። አንድ ታሪክ እናስታውስ። እስራኤል ዘሥጋ በሲናና በቃዴስ ለ40 ዓመት ተጉዘዋል ምድረ ርስትን ለመውረስ። እግዚአብሔር የተስፋይቱን ምድር እንደሚወርሱ ነግሯቸዋል። የገባላቸውን ኪዳን ለመውረስ በጉዞ ላይ ሳሉ ግን የፈርዖን ሰራዊት ከኋላ ይከተላቸው ነበር። ባህረ ኤርትራ ከፊት ተነጥፎ ነበር። በእስራኤል መካከል በእስራኤልና በባህሩ መካከል ያለው መንገድ በጣም ጥቂት ነው። ከኋላ የፈርዖን ሰራዊት እያሳደዳቸው ነው፣ ሊውጣቸው፣ ሊገላቸው። ነገር ግን ወደ ማን ጮሁ? ወደ ማን ጮሁ? ወደ ሙሴ ጮሁ። ልንጠፋ ነው፣ እግዚአብሔር በበረሃ እንድንወጣ ያደረገን በዚህ እንድንቀር ነው ወይ? ስለዚህ ለምን ከዚያ ያስወጣህን ብለው ሙሴ ላይ አንጎራጎሩ። ሙሴ የካህናት ምሳሌ ነው። ወደ እግዚአብሔር ጮኸ። ይሄን ሕዝብ በበረሃ ልታጠፋው ነው አለ እግዚአብሔር። እባክህ ታደገን አለ። በእጅ በያዝከው በትር ባህሩን ምታ አለው። ልብ በሉ። ተስፋ በቆረጡበት አንድ እርምጃ በባህርና በእስራኤል በፈርዖን ሰራዊትና በእስራኤል መካከል አንድ እርምጃ በቀረበት ጊዜ እግዚአብሔር ደረሰ። ሙሴ ባህሩን በበትሩ ሲመታው ከሰው አስተሳሰብ ውጪ ያ ባህር ለሁለት ተከፈለ። እስራኤል በደረቅ ተሻገሩ፣ እግዚአብሔር አምላካቸውን እያመሰገኑ። ስለዚህ እግዚአብሔርን ስንይዝ ተስፋ በቆረጥንበት አይሆንም ባልንበት፣ ደክሞናል፣ ዝለናል፣ በቃ ከዚህ በኋላ የኔ ነገር አብቅቷል፣ አልቋል ባልንበት ሰዓት እግዚአብሔርን ስንይዝና እግዚአብሔር ሲመጣ ሁሉ ነገር ይቀናል። ባህሩን የከፈለ እግዚአብሔር በእውነት እንደ ባህር ያስቸገረንን ችግራችንን ይክፈልልን። ይሄ ነው ዛሬ የሚያስተምረን ወንጌሉ። በሕይወታችን የዛልንበት፣ በሕይወታችን የደከምንበት፣ በሕይወታችን እግዚአብሔርን ያላስቀደምንበት፣ በሕይወታችን እግዚአብሔርን ተስፋ ያላደረግንበት ዘመን እንዲያበቃ እግዚአብሔርን ተስፋ እንድናደርግ፣ እግዚአብሔርን እንድንይዝ፣ ድካማችን ከእርሱ ጋር እንዲሆን ፍሬ እንድናፈራ፣ ያለ ፍሬ የተጓዝንበት ዘመን እንዲያበቃ፣ ከእግዚአብሔር ውጭ የሄድንበት ሕይወት ዋጋ እንደሌለው የሚነግረን ክፍል ነው። ሐዋርያቱ ክርስቶስን ከያዙ በኋላ እሱን ካስቀደሙ በኋላ በበረከት ተትረፍርፈዋል። እርሱም ከእነሱ ጋር በልቷል፣ ጠጥቷል። እግዚአብሔርን መያዝ በሕይወታችን ያስፈልጋል። እግዚአብሔርን ያልያዝንበት ዘመን ይበቃል። የተንከራተትንበት፣ የደከምንበት። የእግዚአብሔር ቤተሰቦች የትንሣኤን በዓል እያከበርን ነው። እስከ በዓለ ሃምሳ እንዲህ እናከብራለን።
እስከ መቼ ያለ እግዚአብሔር እንኖራለን? እስከ መቼ ተስፋ በሌለው ሕይወት እንመላለሳለን? ትንሣኤውን የምናከብረው ለቁጥር መሆን የለበትም። አባቶቻችን ሰርተው ብቻ ስርዓት ደንግገው ስላስቀመጡልን ብቻ መሆን የለበትም። ትንሣኤውን የምናከብረው በእውነት የሕይወት ትንሣኤ ተነስተን ሊሆን ይገባል። ስንቶቻችን የንስሐ አባት አለን? ስንቶቻችን ወደ እግዚአብሔር ቀርበናል? ስንቶቻችን የነበረንን ያን የቀደመውን ኃጢአት ትተን የክርስቶስን ትንሣኤ በእውነትና በእውነት በመንፈሳዊ ኃይል ተነስተን አክብረናል ነው ወይስ ቁጥር ብቻ እየቆጠርን ያለ ነው? ስንቶቻችን ቀኖና ተቀብለን ወደ ቅዱስ ሥጋውና ወደ ክቡር ደሙ ቀርበናል? ይሄ ነው የክርስቲያን ሕይወት። መጨረሻችን የእግዚአብሔርን መንግሥት መውረስ ነው። መጨረሻችን ከእግዚአብሔር ጋር የብርሃን ድንኳኖች ወደ ተተከሉበት መንግሥት ገብተን መኖር ነው። በዚህ ምድር ላይ የምንኖረው ሕይወት በዘመን የተለካ ነው። በዘመን የተቆጠረ ነው። ድንኳን ነው ይሄ ሕይወት። ይሄ ዓለም ጊዜያዊ ነው። እንጠራለን፣ በሞተ ሥጋ እንወሰዳለን። ነገር ግን ከሞት በኋላ ያለው ሕይወት ዘላለማዊ ነው። ወይ በግራ ነው ወይ በቀኝ ነው። ስለዚህ ከሞት በኋላ ያለው ሕይወት በቀኝ እንዲሆን፣ የብርሃን እንዲሆን፣ የክርስቶስን ድምፅ የምንሰማበት እንዲሆን ብርሃን ሳለልን እውነተኛ ስራ ልንሰራ ይገባል። ስንቶቻችን ንስሐ ገብተናል? ስንቶቻችን እግዚአብሔር ደስ የሚሰኝበትን ስራ እንሰራለን? ከዘረኝነት፣ ከጎጠኝነት፣ ከአድመኝነት፣ ከክፉ አስተሳሰብ፣ ከቂም፣ ከጥላቻ፣ ከኃጢአት፣ ከበደል ርቀን የክርስቶስን ስጋና ደም ተቀብለን የተዘጋጀ ትተን ወደ እሱ ሳንመለስ በእውነተኛ መንገድ በተጠራንበት ዓላማ መጽናትን ነው። ከእግዚአብሔር ጋር መኖርን ነው። እግዚአብሔርን ተስፋ ማድረግ ነው። እግዚአብሔርን ስንይዝ ደግሞ ሁሉ የሚሞላ እንደሆነ በዚህ እምነት ላይ መታነጽ ነው የዛሬ ወንጌል የሚያስተምረን። የእግዚአብሔር ቤተሰቦች ልንመለስ ይገባል። ሊበቃን ይገባል። ዘውትር ዘውትር ከእግዚአብሔር ጋር መኖርን ልንለማመድ ይገባል። ያለፈው ሕይወታችን በኃጢአት የተመላለስንበት ዘመናችን ይበቃል። ወደ ቀደመ ስራችን እየተመለስ ወደዚያ ውሻ ወደ ትፋቱ እንደሚመለስ እንደሚል መጽሐፍ ቅዱስ የተውነውን ኃጢአትና በደል እያነሳን እግዚአብሔርን የምናሳዝንበት ዘመን ይበቃል። ስለዚህ ልንመለስ ይገባል። ይሄን ሁሉ ካደረጉ በኋላ ክርስቶስ ዓይናቸውን ሲገልጥላቸው ቅዱስ ዮሐንስ ይሄን ያደረገው ጌታ እኮ ነው አለ። ይሄን ያደረገው ማን ነው? ጌታ እኮ ነው። በሕይወታችን የሚሆነውን ነገር ያደረገልን ጌታ ነው ብለን እንድናመሰግን የቀደመ ነገራችንን ትተን ወደ ተጠራንበት ዓላማ መጥተን ከክርስቶስ ጋር መኖርን ገንዘብ እናድርግ። የእግዚአብሔር ቤተሰቦች እንዲህ የምናደርግ ከሆነ እግዚአብሔር በሕይወታችን እኛም እንከብራለን፣ እርሱም በሕይወታችን ይመሰገናል። ክርስቲያን በስራው በሕይወቱ ሁሉ እግዚአብሔርን የሚመሰክር ይሆናል። እንዲህ እንዲሆንና በሕይወታችን ኢየሱስ ክርስቶስ ነግሶ ኃጢአትና በደላችንን ትተን ወደ ቀደመ ማንነታችን ሳንመለስ በእውነት በቅድስና ተመላልሰን የማታልፈውን የእግዚአብሔርን መንግሥት እንድንወርስ አምላካችን እግዚአብሔር ይፍቀድልን። ያስተማረንና የመከረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይቆየን።